መጋረጃ በሰለጠኑም ሆነ ስልጣኔ እምብዛም ባልተንሰራፋባቸው ሀገሮች ከፍ ያለ ኢኮኖሚ ባላቸውም ሆነ ዝቅ ባለው የማህበረሰብ ክፍል በመዝናኛም ሆነ በመኖሪያ ቤት ውስጥ ይታያል። እጅግ ብዙ የሚባል ኢትዮጵያዊ ቤት ውስጥም ቢያንስ ቢያንስ አንድ የመጋረጃ ቅዳጅ ጨርቅ አይጠፋም። ቢጠፋ ቢጠፋ አዳፋ ጨርቅ፣ በጊዜ ብዛት ወዝና አዋራ የጠገበ እራፊ የነጠላ ቅዳጅ ባለእንጨትም ካልሆነም ባለብረት መስኮቱን አሊያም አንዱ የቤቱን ግድግዳ ካልሆነ ደግሞ ስዕለ አድህኖ ላይ ተሰቅሎ አይተናል፣ ታዝበናል። መቼም የድሮውን ስልጣኔ፣ ቆራጥነት፣ ለሀገር ለወገን ተቆርቋሪነት፣ ፈሪሃ እግዚአብሔር፣ ሁሉን አክባሪነት፣ ነጻነት ፈላጊነት ከአያት ከቅድመ አያቶቻችን ባንወርስም ቁርጥ መብላቱን፣ በጠላና በጠጅ ፋንታ ቢራና ድራፍት ማጋባቱን፣ ቅምጥ ማስቀመጡን፣ በአንድ አለመርጋቱን ግን ወርሰናል። የመጋረጃውንም ነገር ቢሆን እንደዛው። እናቶቻችን መጋረጃ ብዙ ጊዜ የሚጋርዱት የጨርቁ ቀለም ስቧቸው ወይም ብርድ ስለሚከላከልላቸው ካልሆነም ደግሞ የመጋረጃው ውበቱ አሳስቷቸው ሊሆን ይችላል። አሁን በዚህ ዘመን ያለን ትውልዶች ደግሞ የጨርቅ መጋረጃው ብቻ ሳይሆን የልብና የአእምሮ መጋረጃውን አስፍተን ወርሰነዋል። ለሰራነው ኃጢአት፣ ላመጣነው ውድቀት፣ ለከሰረ ለጎደለብን ሁሉ መጋረጃ መጋረድ ለምዶብናል። ለምን እንዴት ተብለን የተጠየቅን እንደሆነ መጋረጃዎቻችንን እናበጃጃለን። በዚህ ወጥቼ በዛ ወርጄ እንዲህ ባይሆን ኖሮ እንዲህ ባላደርገው ኖሮ እያልን የሰበብ መረጃዎቻችንን እንጋርዳለን። ባለትዳሮች መጋረጃዎቻቸው ብዛቱ ትዳርን ሀ ብለው ሲወጥኑ ልብ ለልብ ተገላልጠው አይደለም። እሷም ያለፈ ፍቅረኛዋ ስለከዳት፣ እሷን ጥሎ ሌላ ስላገባ፣ እድሜ ጥሏት እብስ ሊል ስለሆነ፣ ጓደኞቿ ታናናሽ እህቶቿን ስለተዳሩ፣ ለብዙ ጎረቤቶቿ የሚዜው ቀርፋፋ በሉት በምናምን ብላ ስለዘፈነች፣ ኑሮ ስለከበዳትና ከአንድ ሁለት ይሻላል ብላ ወይ ደግሞ እናቷ አያት መሆን ስላማራቸው ይሆናል። እሱም የብዙ ጓደኞቹ ጥሎሽ አመላላሽ መሆን ሰልችቶት፣ ባንኮኒዎች ላይ ማንቀላፋት መሮት፣ ቤቱ ዝርክርክ ስላለበት፣ ባህር ማዶ የላካት ፍቅረኛው አልመለስ ስላለችው፣ ዘሎ ዘሎ ሲጠግብ ያው ዞሮ ዞሮ መጥረጊያው ጭራሮ እንደሚባለው የጓደኞቹን ልጆች ክርስትና አንሺ ሆኖ እንዳይቀርም ሊሆን ይችላል። በዚህ እና በዚያ ሰበብ የተወጠነ ትዳር መጋረጃው ግን ፍቅር ነው። ሆዴ፣ ዓይኔ፣ እናት፣ አባት፣ ፍቅሬ፣ ቆንጆ የሚሉት ቁልምጫዎች ደግሞ የመጋረጃው ማድመቂያ ቀለሞች ናቸው። ችግሩ በኋላ ነው። ትንሽ ንፋስ ነፍሶ ነፍሶ መጋረጃውን ሲገልጠው አንድ ሰው መጥቶ መጋረጃውን ረግጦ የበጠሰው ዕለት ትዳሩን አያድርገኝ ነው። በዚህ ጊዜ የተለኮሰ እሳት የእሳት አደጋ መኪና አይደለም መላእክት አያረጋጉትም። ጥንድ የነበሩትን ሳይለያይ፣ ዓይኔ ሆዴ የነበሩትን ሆድና ጀርባ ሳያደርግ ነገሩ በቀላሉ አይበርድም። ልጆች ለምን ከፈተና ወደቃችሁ? ለምን ከዩኒቨርሲቲ ተባረራችሁ? እንዴት ኤፍ አመጣችሁ? እንዴት ጫት፣ ሲጋራ፣ መጠጥ ለመዳችሁ? የተባሉ እንደሆነ የሰበብ መጋረጃዎቻቸውን ይከፍቱታል። አገሩ ያስጠላ ነበር። የደረሰኝ field ጥሩ አልነበረም። አስተማሪውን ያበላሸብኝ። ምን ላድርግ ሲደብረኝ ምንም ሳላደርግ የፈተና ወረቀቴ ላይ ፈረሙብኝ። ጭንቀት ይዞኝ ነው። እከሌ ደብተሬን ተውሶኝ ሳላጠና እኔ የፈተና ዕለት አልነበርኩም። በጓደኛዬ ግፊት ነው። አስተማሪው ጠይቆኝ እምቢ ብየው ነው። የመሳሰሉ የሰበብ መጋረጃዎች ይደረደራሉ። ለነገሩ የማን ልጅ ሆኑና አባት ለምን ሰከርክ ሲባል ይኸውልሽ መስሪያ ቤት ኦዲት ጎሎብኝ ካለቃዬ ተጣልቼ አንዱ ልጋብዝ ብሎኝ መቼም የሰው ገንዘብ ይጥማል። ኑሮ ነው የሚያሰክረው፣ መጠጥ መስሎሽ ነው? ምን ላደርግ ብለሽ ነው? እንጀራ የሚሰራው በውሃ ነው ብዬ ውሃዬን አስቀደምኩ ሲባሉ ሰምተው ያደጉ ልጆች ምን ሊሉ ነው? ለምን ኑሮ ተወደደ የተባለ እንደሆነ ድርቅ እንጂ ረሃብ የለም። የኑሮ ውድነቱ በኢትዮጵያ ብቻ የመጣ አይደለም፣ የእድገት ዋነኛ ምልክት ነው። ኑሮውን ለማረጋጋት ጤፍና ዘይት ላይ ተመን አድርገናል። ገበሬው ጾም መጾም ትቶ መብላት ስለጀመረ ነው የሚሉ የስላቅ መጋረጃዎች አስመርረውናል። ኑሮን የሚያውቃት ኗሪው ነው። ኑሮን በሪፖርት ብቻ መረዳት አይቻልም። ውጣ ውረዱን፣ መሙላት መጉደሉን፣ እንዲህ ነው እንዲያ ነው ለማለት መጋረጃውን ከፍቶ ውስጡን ማየት ይጠይቃል። የኑሮን ጉዳይ በአንድ ቀን የፓርላማ የውይይት መጋረጃ አይጋረድም። በ20 ሉክ ጥራዝ የጥናት ወረቀት ሊቀመጥም አይችልም። ጉዳዩ ከዚያም በላይ ነው። አፍን ሞልቶ ኑሮ እንዲህ ነው ብሎ ለመናገር በወር ደሞዝን ተቀብሎ 5ና 6 ቤተሰብ አስተዳዳሪ መሆን ይጠይቃል። እታች ወርዶ መጋረጃውን ገልጦ ጓዳ ጎድጓዳውን ማየት ከ4 ኪሎ ቀጥታ ቦሌ መሄድ ሳይሆን ወደ ጨርቆስ፣ ሪቼ፣ ጉለሌን ማዳረስ ይፈልጋል። ከቤተ መንግስት ወጥቶ ሸራተን መግባት ሳይሆን ከሸራተን ጀርባና ጎን ዞር ዞር ማለት ያሻል።
በሚያብረቀርቅ ሽንጣም መኪና በሹፌር መጓዝ ሳይሆን አንዳንዴ ታክሲ ጠብቆ ብሎም ተሰልፎና ተጋፍቶ መሄድ ግድ ይላል። ጉዳይ ለማስፈጸም ሰባተኛ ፎቅ ላይ ባሳንሰር ወይም ሊፍት ሳይሆን በእግር እየወጡ እየወረዱ 20 ቀን መመላለስ ይኖርብን ይሆናል። የዛኔ ኑሮ በትክክል ይገባናል። ህብረተሰቡ እንዴት እንደተጎዳ፣ እንደተጎሳቆለ፣ እውነታው የት እንዳለ፣ የብዙሃን ኑሮ ምን እንደሚመስል ጥርት ብሎ ይታየናል። ካልሆነማ አልተግባብቶም ነው። በአንዲት ጥራዝ የሉክ ግርዶሽ በደፈናው እንዲህ ነው ማለት በፍጹም አይቻልም። 125 ዓመት ያሳለፈችው አዲስ አበባ መጋረጃዎቿ ከዕድሜዋ በላይ ነው። መሬቷን፣ ሰውን ከተወለደበት ቀዬ አፈናቅለን ቆርቆሮ፣ እንጨትና የብረት መዝጊያ ሸልመን አባረን በቆርቆሮ ጋርደን አስቀምጠነዋል። ስንቶቹ ህፃናት ኳስ የሚጫወቱበትን የሚቦርቁበትን ቦታ በግንብ አጥረነዋል። ትላልቅ ፎቆች የጋረዷቸው ጭቃ ቤቶችስ? ህንፃዎች በእነሱ ታኮ የቆሙ ያክል የተሸማቀቁት ባለ እንጨት ማገር ቤቶችስ? መጋረጃዎቻቸውን አንስተን ተገቢ መፍትሄ መስጠት ይገባናል። በኢቲቪ የሚወራው እድገትና በእውን አዲስ አበባ ውስጥ ያለው እድገት እኩል አይደለም። የከተማዋን ከንቲባ ኢትዮጵያ ቴሌቪዥን ሸፍኗቸዋል። ብዙ ቤተሰቦች የሚበላ የሚቀመስ አጥተዋል። ብዙ አባወራዎች በእህል ዋጋ ንረት፣ በቤት ኪራይ ጭማሪ፣ በስኳርና ዘይት እጦት፣ በንዴት ደም ግፊታቸው ጨምሯል። ስኳራቸው አሻቅቧል። ጨጓራቸው ተልጧል። ታክሲ ለማግኘት በሚደረግ ግፊያ ብዙ እህቶቻችን ተገፍትረዋል። ንብረታቸው ተሰርቋል። መብታቸው ተገፏል። ነገር ግን ቴሌቪዥኑ የታክሲ ችግር እንደሌለ ይዘግባል። የአዲስ አበባ ነዋሪ ጠግቦ እንዳደረ ቁርስ ባልበላ ሆዱ ጋዜጠኛው ይደሰኩራል። ቀበሌ፣ ወረዳ፣ ዞን እንዲሁም ክልሎች ወንበር ላይ የተቀመጡ ባለስልጣኖች ብዙ ነገር ጋርደውብናል። መቼም አንድ ሀገር የእነዚህ ስብስብ ውጤት ነው። የህዝብ ጥያቄና ቀበሌ፣ ወረዳ፣ ዞንና ክልል ላይ ያሉ ባለስልጣኖች ጥያቄ አይገናኝም። ቢወከሉም እነሱ የወንበራቸው ጠባቂ እንጂ የህዝብ ጆሮና አንደበት አይደሉም። ስለዚህ ብሶቶቹን በመጋረጃዎቻቸው አፍነዋቸዋል። ብዙ የወደቁ ስራዎቻቸውን የሐሰት አሃዝ በመሙላት ጋርደዋቸዋል። ያልተሰራው ተሰርቷል ተብሎ ሪፖርት ተልኳል። ምክንያቱም ግምገማው በላኩት ሪፖርት ስለሆነ ቀጣይ ስልጣን የሚመጣው በቀሻሸቡት የሪፖርት አሃዝ ላይ ስለሆነ እነሱ ዋሽተው ሌላ ያስዋሻሉ። በመጀመሪያ ከስራቸው ያሉትን ሰዎች ነገሩን እንዲጋርዱት ያደርጋሉ። ቀጥሎ ራሳቸው እውነታውን ጋርደው የሚያስሾመውን ሪፖርት ይልካሉ። ከላይ ያሉትም ሰው ግርዶሹን ለዓለም ያስተጋባሉ። ተማሪው ከትምህርት ቤት ይቀርና ለምን ቀረ ሲባል ሱሪ ታጥቦ አልደርቅ ብሎኝ ነው ይላል። አስተማሪውም ዝም ይሉታል። እንዲሁ ሌላ ቀን ይቀራል። አስተማሪው መልሰው ዛሬ ደግሞ ምን አገኘህና ቀረህ ይሉታል። ተማሪውም የእርሶ ሱሪ ታጥቦ ተሰጥቶ ባጥር ላይ ስላየሁት አይመጡም ብዬ ቀረሁ አላቸው። ሰበቦቻችን ሁሉ እንደዚህ ሰነፍ ተማሪ ነው። በሰበብ በአስባብ ሀገር አትለማም። ዓላማ ግቡን አይመታም። ሆድ ጠግቦ ማደር ይሳነዋል። ልንደርስላቸው የሚገቡ ብዙ ጉዳዮች በመጋረጃው ታፍነዋል። ስለዚህ ባካችሁ መጋረጃውን ከፍተን እንግባና ቀጥታ ዋናውን ጉዳይ እናግኘው። ከቃል ኪዳን ኃይሉ ለምን አትቆጣም ከሚለው መጽሐፍ ላይ የተወሰደ።